አብረን ለመኖር አትበቃንም።
ይኸውልሽ ምሳሌ በእሷ ምክንያት ከሞተች እንደጀመርኩ ጨርሳታለሁ።
አስበህበት ነው እንዴ የተኮስከው?
አዎ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
ደም እኮ እየፈሳት ነው።
በፈጣሪ ተይዛ እንኳን አታያትም እንዲ አፏ እንኳን እራሱ አያርፍም እኮ።
እናቴ ድረሽልኝ! ኧረ ተጋግዘው ገደሉ።
እሷን ተያት። አሁን እኮ ደመ ነፍሷ ነው የሚያወራው።
በፈጣሪ እጅ እንኳን ተይዘሽ እንደ አፍሽ እንኳን አያርፍም እንዴ?
ቅድስት እገልሻለሁ፣ አለቅሽም፣ እገልሻለሁ።
ቆይ ምን አለበት ዝም ብትይ? እንደዚህ ሆነሽ እንኳን ትሞክሪያለሽ እንዴ? ደግሞ እሷ ምን አደረገች?
እሷ ነች ያስገደለች። ኧረ ፖሊስ ጥሩልኝ! ኧረ ፖሊስ ጥሩልኝ!
ሰላም ሰላም፣ እንዴት ናችሁልኝ? ወደ ቻናሌ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቪዲዮ ስትጀምሩ በ like ጀምሩ። የእኔ ውድ ቤተሰቦች ነባሮች፣ አዳዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ። እንግዲህ ምሳሌ ድራማ በባለፈው ክፍል ብሩክ ማህሌት ላይ ተኩሶባት እንግዲህ ሁላችንም በጣም ደንግጠን ነበር። የሞተች መስሎን ማለት የእሷ መሞት አሳስቦን ሳይሆን እሷ ከሞተች በጣም ብዙ ዋጋ እንደሚከፍል እና ልጁንም ደግሞ ማሳከም እንደማይችል በጣም ማለት በቃ ሁላችንም አሳስቦን ነበር። የሰራው ስራም ልክ አይደለም ብለን ነበረ። እንግዲህ ማህሌት ተርፋለች ማለት ነው። ሞገስ እንዳጋጣሚ ሆኖ በሰዓቱ ደርሶ ስለነበረ ሞገስ እና ቅድስት ወደ ሆስፒታል ወስደዋት እግሯን ብቻ ስለነበረ ተርፋለች ማለት ነው። እና እንግዲህ በዚህ ውስጥ እንግዲህ የብሩክ የችኳሎ ውሳኔ ማለት ነው ዋጋ ሊያስከፍለው ነበረ። በእርግጥ ስራዋ ሴትዋ በጣም ከዚህ በላይም የሚያሳስብ ነው ያደረገችው ነገር ማለት ነው። በተለይ ደግሞ በልጅ ሲመጣባቸው መሀሌት ግን ለምን እንደዚህ ክፉ ሆነች ከተባለ ዋና ተጠያቂዋ የገዛ እህቷ ናት ማለት ነው። እንግዲህ እህት ማለት ምንድን ነው? እህት እንደ እናት ናት አይደል? ሁለተኛ እናት ማለት ናት። እና የማህሌት እህት ግን በጣም ነው የምትጠላት። አይታችሁ ከሆነ ማህሌት ወንጀል የምትገባበትን የሆነ ልትታሰር የምትችልበትን ብቻ መጥፎ ህይወት ውስጥ ልትገባበት የምትችለውን ነገር ሁሉ ትመክራታለች። ማህሌት ደግሞ ተቀባይ ናት፣ በጣም የዋህ ናት። የምትላትን ነገር ነው የምታደርገውና እንግዲህ የገዛ እህታችሁ እናንተ መጥፎ ነገር ውስጥ እንድትገቡ ሲገፋፏችሁ ተመልከቱና ቤቷ እንኳ ሄዳ አንድ ቀን እንድታድርባት አትፈልግም። እና የማህሌት ክፋት የሚመነጨው ከእህቷ ነው። እህቷ በጣም ያልታወቀባት ተንኮለኛና በእሷ የምትቀና ናት። ያው በእርግጥ ማህሌት የሚያስቀና ህይወት የላትም። በጣም በሚያሳዝን ሁኔታ እንግዲህ እንጀራ እናት በሚል ሽፋን ማለት ነው። እኔ በጣም በዚህ መጠን ጥላቻ ግን እውነት ለመናገር እንጀራ እናት የሚለውን ስም ለክፋት የተሰጠ ስም ይሆን አላውቅም። ማለት በጣም እንደ እናት የሆኑ ደግ ማለት የመወለድ ቋንቋ ነው የሚያስብሉ እንጀራ እናቶች አሉ። ያለወለዳቸውን ልጆች የባሎቻቸውን ልጆች እንደ ልጆቻቸው ውድድ አድርገው በደንብ የሚያሳድጉ አሉ። ስለዚህ ይሄ አሁን ልክ እንጀራ እናት ሲባል ልክ እንደ መሀሌት አይደለም። እንደው እሷ እንደውም ስሙን እየኖረችው ነው ማለት ይቻላል። እና እንግዲህ ምሳሌ ምንም ያደረገቻት ነገር የለም። ከእሷ እንኳ አንዳች የምትፈልገው ነገር የለም። ያለው ነገር ሁሉ በምሳሌ ስም ንብረቷ፣ ቤቷ ሁሉና ለምን እንደምትጠላት ማለት ነው። የባል ልጅ ስለሆነች ብቻ ልትጠላ ይገባል ብሎ ማሰብ በራሱ እኔ I don't know ብቻ የመሀሌት መንገድ ማለት ነው። ራሷን ጉድጓድ የምትጭረው የራሷን ጉድጓድ ነው። እንግዲህ በሰዓቱ ሞገስ ደርሶ ብሩክን አረጋግቶት ማለት ነው። ሽጉጡንም ቀምቶ እሷን ወደ ሆስፒታል ይወስዷታል። ያው ከቀናት በኋላ ማለት ነው። ትንሽ ከዳነች በኋላ እከሰዋለሁ ምናምን ብላ ስታስፈራራ ወደ ቤት መመለስ ትፈልጋለች ማለት ነው። ወደ ቤት እንድትመለስ ብሩክ አይፈልግም። ምክንያቱም ክሱ እንድታነሳለት ወደ ቤት መመለስ አለባት። እኔ እኮ ግን ቆይ እንደዚህ አይነት ህግ አለ እንዴ? ቆይ የእሷ ንብረት ያልሆነ አሁን እኔ ብድግ ብዬ የሆነን ሰው ንብረት ማሳገድ እችላለሁ እንዴ? ማለት ስሙ እንኳ በባልየው ስም እንኳ አይደለም ያለው በልጅቷ ስም ነው። እንዴት ነው ማህሌት ብድግ ብላ የእሱን ንብረት ማሳገድ የቻለችው? እና እንደዚህ አይነት የክፋት ጥግ መሄድ ማለት ነውና እንዴት ብቻ ግራ ይገባኛል አንዳንድ ጊዜ ማለት ነው። እውነት ለመናገር ከሆነ ማህሌት ትወናዋ ምንም ደስ አይልም ማለት ይቻላል። ለምን የሆነ በጣም ክፉ ጨካኝ አይነት እንደው አንዳንድ ሰዎች እኮ የእነሱን ህይወት የሚያበላሹ ሲሆኑ ነው አይደለ የሆነን ሰው የምትጎዱት። እሷ ግን ምንም ያደረገቻት ነገር የለምና የሆነ በቃ እንጀራ እናት ስለሆነች ብቻ ክፉ እና እንደውም ተመጣጣኝ ቅጣት በደንብ እንዴት ነው እግሯን ማለት ነው በደንብ ሰነካክሎ ቤት ዶሮ ጠባቂ አድርጎ ማስቀመጥ ነበረበት ብሩክ። እንደውም ስትሰቃይ ማየት ነበረበት እንጂ ገሏት እሱ እስር ቤት እሷ ትገላገላለች። በቃ ሞተች ምንም ከዛ ልጁ ናት የምትሰቃየውና ያደረገው ነገር በስሜታዊነት እንግዲህ ልክ ሰዎች ማለት ነው ስንናደድና ስሜታዊ ስንሆን ለሰከንድ እንኳን ነገ በኋላ የሚባል ነገር አናስብም። እንደዛ ሲንሰፈሰፍላት የነበረችው ልጁ መቼ ላሳክማት እያለ እንደዛ መከራውን ሲያይ የነበረ ሰው ልክ ሲናደድ ሁሉንም ነገር ነው የተወው። እንደዛ ያቀደውንም የልጁንም ሕክምና የልጁ ስቃይ ሁሉ ነው የተወውና ብሩክ ትልቅ ጥፋት ነበር ያጠፋው፣ ነገር ግን ተርፏል ማለት ይቻላል። እንግዲህ መልሳ ወደ ቤት መመለሷ አይቀርም። አሁንም እሷ ማለት ነው በዚህ አስፈራርተው ልጁን ግን ቅድስትን ስለሰጠው ማመስገን አለበት። እንግዲህ ቅድስትን ሰየውና ቅድስት ለሰውየው ሰራተኛ ናት። ሰራተኛ ሆና ግን ልጁ እንዴት እንደምትወድ ተመልከቱ። ማህሌት እናት ሆና ግን ጭካኔዋ ማለት ነው የእንጀራ እናት የሚባለው ነገር ትኖረዋለች በተግባር ማለት ነው። እና በጣም ነው የሚያሳዝነው። ድጋሚ ወደ ቤት መመለስ ይኖርበታል። እሷን ክሱን እንድታነሳ ወይም ደግሞ የእገዳውን ክስ ሳይሆን እገዳ ነው ያስቀመጠችበት ንብረቱ እንዳይሸጥና በጣም ተንከሴስና ተንኮለኛ እኔ ለእኔ ካልሆነ ምንድን ነው እኔ ካልኖርኩ ሰርዶ አይብቀል የምትል አህያ ትላለች አሉ እንደዛ ማለት ነው። እኔ ከሞትኩ በቃ ምንም ሌላው ነገር I don't care አይነት ማለት ነው። እና ለእኔ ካልጠቀመ በቃ እሷም ትሞት። ንብረቱ እኮ ልጅቷ ብትሞትም ብትኖርም ለእሷ አይጠቅማትም። እና ክፋትን ነው በቃ እዚህ አሁን ክፋቷን ነው የምታሳየው። እና እንግዲህ በዚህ መሀልም እንግዲህ ሞገስ እዚህ ቀደም በጓደኛው ላይ የሰራው ነገር ሁሉ ስለጸጸተው እሱን ሊክሰውና በጥሩ ነገር ሊመልስለት ይፈልግና ማህሌትን እንግዲህ ሄዶ ሲለምናት እናያለን። እሷ ግን አብረን ተያይዘን እንጠፋለን እንጂ አንተም የሰራው ጥፋት አለ ብላ ስትለው ሞገስ ይህን ነገር ምናልባት ስልኬ ውስጥ የሆኑ ነገሮችን ወስዳለች ብሎ ስለጠረጠረ ይህች እንግዲህ እንደምታዩት ዳጣ የምትባለው ልጅ ማለት ነው። በጣም ቆንጅየዋ የሆነች የጎዳና ልጅ ናት። የሆነች ቆንጅዬ ማለት ነው። ግን የጎዳና ልጅ ናት። እንደምታዩት የሆነ ምንድን ነው የሚባለው የሆነ ንግግሯ እንዴት ነው የዱርዬ ንግግር ነው የሚባለው። እንደዛ የመጥፎ ዱርዬ ሳይሆን እንደዛ አክቷ ምናምንና እንግዲህ እሷ ስልኳን ከማህሌት እንድትሰርቅ ያደርጋል ማለት ነው። እና የኤፍራታ በጣም የምትገርም ደግሞ በጣም መጥፎ እህት ያልኳችሁ ማለት ነው። ኤፍራታ ብሩክ ሲያወራ ለካ record እያደረገችው ነበር እና ጥያቄ ጠይቀዋለች። ውሰድልኝ፣ እኔ ቤት የጠባብ ነው፣ ከእሷ ጋር እዛ ቤት ውስጥ መኖር አልችልም እያለች ብሩክን ትለምነዋለች። እሱም እንግዲህ ወደ ቤት ከተመለሰች እኔ እጨርሳታለሁ፣ እኔ ልጄ በእሷ ምክንያት አንድ ነገር ከሆነች እገላታለሁ ብሎ ሲላት አስበህበት ነው ወይ ይህን ነገር ያደረግከው ትለዋለች። እሱ ደግሞ አስቤበት ነው ሲላት ለካ record እያደረገች ነበር። ምክንያቱም እሷ ሞገስ እንዲታሰር ትፈልጋለች። ማን ነው ብሩክ ማለት ነው። ብሩክ ሞገስ ስማቸው በጣም ይመሳሰልብኛል እና ብሩክ እንዲታሰር ትፈልጋለች። በጣም በጣም ተንኮለኛ ተንከሲስ ናት። በነገራችን ላይ ለማን እህቷንም አትጠቅምም፣ ሌሎቹንም አትጠቅምም። እና እንግዲህ record አድርጋ ይህንን ለፖሊስ ምንም አይነት ምስክር ሳያስፈልገው አስቦባት ማህሌት ላይ እንደተኮሰ ፖሊስ በቀላሉ ያለ መረጃ ያለ ማስረጃ ያለ ምስክር ማለት ነው። እንደምታዩዋት ድምፁን እየቀረጸችው ነበር። እንግዲህ ዝም ብሎ እንደማይለቃት ተስፋ አደርጋለሁ፣ እንደሚቀበላትና ስልኳ ላይ እንደሚደልተው ተስፋ አደርጋለሁኝ። እንግዲህ ማህሌት ደግሞ እንደምታዩት ወድቃ እየተሰቃየች ቅድስት ልታግዛት ስትል እገልሻለሁ አንቺ ነሽ አስመታሽኝ ስትል እንግዲህ ቅድስት ላይ አሁንም በዳ የገባች ቅድስት አለች። እሷ ላይ ስትጮህ እናያታለንና የኔ ቤተሰቦች እንግዲህ በቀጣይ ምን ሊፈጠር ይችላል? ብሩክ ስልኳን ተቀብሎ ከኤፍራታ ላይ የደረሰው ይሆን ወይ ዝም ብሎ ከለቀቃት ለሱ በጣም ጦስ ነው። ስለዚህ ስልኳ ላይ ማጥፋት አለበት ባይ ነኝ። እና የኔ ውዶች ይህን ቪዲዮ ስትጀምሩ በ like ጀምሩ። ነባሮች like፣ share፣ አዳዲሶች subscribe አድርጉ። በጣም እንደውም ተናድጄ ይሄን ቪዲዮ record እያደረኩ ያለሁት የሰራሁት ቪዲዮ ጠፍቶብኝ ማለት ነው። እና እናንተ ደግሞ like እና share አድርጉ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እያልኩ ሰናበታችኋለሁ። Bye bye።